አንተን የመምታት መብት አልነበራትም። ገባህ አይደለም?
ያናዱሻል ማለት ነው።
በጣም ያናደደች። ይሄ disrespect ነው አይደለም? Disrespect ነው።
No disrespect, no disrespect። በጥፊ መምታት is መብት። ይህቺ ሴትዮ ደግሞ ማን ነው ፈቶ የለቀቀብን ወገን? እናንተ ለፈርድ ያስቀመጥኩት እንግሊዘኛ ያባከነችብኝ እኮ፣ ማን ነው ፈቶ የለቀቀብን? ኧረ ሀይሚዬ የት ነው ያለሽው? ለብሩኬን ብቻ ሳይሆን ይቺ ልጅም ሁለቴ በጥፊ ደርግመሽ 360 ዲግሪ እንድትሽከረከርልኝ አድርጊ። እኔ ለማንኛውም ይቺ ሴትዮማ ቆሽቴን እንዳቃጠለችው በደንብ አድርጌ ቆሽቷን አቀጣጥላታለሁ። እናንተ ለማንኛውም ወደ ሁለተኛ ወደ መጣሁበት ስገባ ደግሞ አላዛር ምን እየሆነ ነው ያለው? አላዛር እና ሄለን ማለት ተረጂ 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 ማለት አበዛ በዚህ ሰሞን። በሰላሙ ነው። አንተማ በቀበሌ የሚሆን በወረዳ መረዳት አለብህ። ተረጂኝ ነው ያለው። ምንድን ነው? ለማንኛውም ምንድን ነው ልጅቷ እኮ አሰቃያት። ተንበርክከሽ ቀለበት ካላደረግሽልኝ አልካት። በሰላምህ ነው?
ረዳኝ ሰው አጣሁ ጌታ ሆይ።
ተረጂ ጉድ እኮ ነው። ለማንኛውም አላዛርም ሳይቀር ዛሬ በደንብ አድርገን ነው የምንወቅጠው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾች የዛሬው ከፍ ያለ እንደ ስኳርም ደም ግፊትን ከፍ የሚያደርግ ነው። እናንተ ጭራሽ እኮ disrespect ብላ በእንግሊዝኛ አልመጣችብንም ይቺ ዘረጦ። ምንድን ነው ያላት? እኔ እንደዚህ ይሆናል ብዬ አላሰብኩም ነበር። ከሀይሚ ጋር ላስተዋውቃችሁ ነበር፣ በእንደዚህ ሁኔታ ባይሆን ደስ ይለኝ ነበር ብሎ እንትን ሲላት እኔም ደስ ይለኝ ነበር ብታስተዋውቀኝ፣ ነገር ግን በጥፊ ስትመታ ግን በጣም ተናድጃለሁ አላለች ምስላችሁ? በጥፊ መምታት is disrespect። What is the disrespect እንዴ? በጥፊ መምታት is መብት እንዴ? አንቺ ከየት ነው የመጣሽው ደግሞ? ማን የላከብን እንዴ? ብሩኬ እውነቴን ነው የምልህ፣ አበዛኸው። ስርዓትህን ያዝ እንዴ። ሳይ እኔ ሰሞኑ ይሄ ልጅ እኮ ንግግር አያውቅም ሲሉ እውነት አልመሰለኝም ነበረ። ንግግር በጣም አትችልም፣ እውነት ለመናገር ማለት ነው። Character አትችልበትም ብሩኬ። ለ character እንኳ የምትሆን አይደለህም። ያው አቋምህን ምናምን የህንዱ ማን ነው የምትመስላለህ እንጂ ንግግር እንኳ ዜሮ ዜሮ። እውነቴን ነው የምልህ። እና ተናደሽ ማለት ነው ይላታል። ደግሞ ተናደሽ ማለት ነው። እኔ እኮ ይቅርታ አድርጌላታለሁ። አይደለም በጥፊ ስትመታ እኔ በጣም ነው የተናደድኩኝ። የማይሰማኝ እንዳይመስልህ ያው ጓደኛህ ስለሆነች እንዲሁም ደግሞ አብራችሁ ቪዲዮ ስለምሰሩ ነው። ምን ነው ተበጣረቅሽ አንቺ ሴትዮ እንዲህ ተበጠረቅሽ? እኔም እንኳ አሳሳሽኝ። እውነቴን ነው የምልሽ። አሁን ለፈርድ ያስቀመጥኩት እንግሊዘኛ እኮ ነው። በጥፊ መምታት is መብት። ሀይሚ በጥፊ አይደለም በካልቾ እንኳ ብሩኬ ብትለው መብቷ ነው እያልኩኝ እንግሊዘኛን እንዳባክነው አደረግሽኝ ማለት ነው። አንቺ ዘረጦ እንዶ ኬት መጥተሽ ነው በአንዴ ዛሬ መጥተሽ ወደ social media ው ስትቀላቀይ የሀይሚ ሳልነበረች የብሩኬ audience ኦች በፍቅር በሰላም መቀላቀል ሲገባሽ ጭራሽ እንደዚህ እከኬ ዘራፍ እያልሽ መጠሽ እኮ አንቺ ዘረጦ። ከየት ነው የመጣችብን? እንዶ ከአማኑኤል ሆስፒታል ነው እንደ ፈታ ፈታ የተለቀቀችብን። ተወራጨች እኮ። በጥፊ እንድትመታህማ አልፈልግም፣ እንደውም ጠርተህ አምጣልኝ፣ ጠርተህ አምጣልኝ አለች እኮ ወገን። ጠርቶ ካመጣልሽ ምን ልትያት ነው? ጠርቶ ካመጣልሽ ምን ልትያ ነው? ለምን በጥፊ መታሽው? ለምንድን ነው የመታሽው ልትያት ነው? ታያለሽ። እንደውም ሀይሚ ነገ ጥሪያትና እንግዲህ የምታረግሽን ታረግሻለች። እርግጠኛ ነኝ እውነት ሀይሚ ስልክ አንስታ ከመጣችላችሁ አንቺንም በደንብ አርጋ እንደምትወቅጥሽ ነው። ደግሞ ተናግራሻለች። እኔ የወንድ ሱስ የለብኝም፣ ወንድ የምለምን ሴት አይደለሁም ብላለች። የኔ ቅመም የኔ ጀግና ማለት ነው። እውነቴን ነው የምላችሁ። አንዳንዶቻችሁ ዘረጦች ማለት ነው። አንቺ ከብሩኬ ራስ ውረጂ እያላችሁ ብሩኬ የኔ ነው እያላችሁ ለካ ታስፈራሯት ነበር ሀይሚ ማለት ነው። የኔ ምስኪን የኔ ቅመም የሆነ በጣም ነው ያሳዘነች። ይኸው ተሳካላችሁ አለች እኮ ተሳካላችሁ።
በቴሌግራም በስናፕቻት እየገባችሁ የምታስፈራሩኝ የነበረው ይኸው ሜዳውን ፈረሱ የእናንተ ነው ብላ እንግዲህ ለቃላችኋለች። ይኸው መጥታለች። ይቺ ደግሞ ዘረጦ ምን እንደምትሏት እናያለን። ይቺ ደግሞ ማለት ነው ይቺ ገና እሳት የበላች ናት፣ እሳት የጎረሰች ማለት ነው። ደግሞ ምንድናት? በእናቷ የሆነ ነገር ነበር። እኛ ምን አገባን? በእናቷም በአባቷ በምንስቱን እኛ ምን አገባን? አንተ ዘረጦ ማለት ነው። ብሩኬ ስርዓትህን ያዝ። እውነቴን ነው የምልህ ከዚህ በኋላ ሀይሚን እንድታስቀይማት አንፈልግም። በቃ ከሀይሚ ጋር ላለመስራት ከፈለግ፣ ከዚህ ዘረጦ ለመስራት ከፈለግ ስለ ሀይሚ ነገር አንዲች ነገር እንዳታነሳ። ደግሞ እንግሊዘኛሽን ቆጥቢ ይበላት። በቃ እኛንም እንዳታሳስተን በእንግሊዘኛ ማለት ነው። እውነቴን ነው። አሁን ደግሜ እነግርሻለሁ። መቼም እኮ አንቺ ብቻ እንጂ ሌላው እንግሊዘኛ የሚያውቅ እኮ አይመስልሽም። አንቺ ዘረጦ የተንዘራጣሽ ነገር ማለት ነው። ይኸው ነገርኩሽ እኮ በጥፊ መምታት is መብት። አሁን አንቺንም በደንብ አድርጋ ትወቅጥሻለች ሀይሚዬ ቅመሟ ማለት ነው። ምን ትላለች? በጥፊ እንድትመታ አልፈልግም የማይሰማኝ መሰለ። እኔ በቃ ይቅርታ አድርጌላታለሁ። አሀ እሷ ስትመታ ይቅርታ ታደርግላታለህ። እኔ ግን ስለተናገርኩ ቀላል ቅር ይለዋል እንዴ? ቀላል ነው ቅር የሚለው። በጣም የሚወዳት እኮ ናት። አንቺ ነሽ ኦክሳይድ ገብተሽ እንደዚህ ብጥብጥ ያደረግሻቸው ማለት ነው። ወይ ለካ አንቺ አይደለሽም፣ ለካ ጓደኛው ንጹህ ነው ማነው የሚባለው ነው የበጠበጠው። እሱ ደግሞ የሆነ ምን አይነት ሰው ነው? እና እንደዚህ እንዳታንዘራጭ። ለማንኛውም ገና ከመምጣትሽ እንደዚህ አንገትሽን አትነቅንቂ፣ አትነቅንቂ። እውነቴን ነው። ሀይሚን ብትነኪ ይኸው እኛን አድርገን ዛሬ ዘረጦ ብቻ ብዬ ነው የሰደብኩሽ ማለት ነው። ቀጣይ ደግሞ ምን ብዬ እንደምሰድብሽ አሳይሻለሁ። እውነቴን ነው። ከሀይሚ እራስ ላይ ወረድ በይ። ብሩኬም ስነ ስርዓት ያዝ። በቃ አቋም ይኑር። ደግሞ የምትናገረው ነገር እወቅ። እውነቴን ነው። Character ምናምን ምናምን ወፍ የለም አትችልም። እና ደጋግመህ ምናምን ቅር ተሰኘሽ ማለት ነው። የልጅነት ጓደኛዬ ናት ፍቅረኛ። ታዲያ የልጅነት ጓደኛ ከሆነች እስከ ዛሬ ድረስ ሀይሚ ለምን ስትጫወትባት ቆየህ አንተ ዘረጦ ማለት ነው። ለማንኛውም ይበቃኛል። እንደው ልሰድባት ነበር የመጣሁት። ለካ አልሳደብም ብዬ ቃል ገብቻለሁ። ግን እንግሊዘኛ ስላባከንኩ እውነቴን ነው። እኔ ልሞትላችሁ በጣም ነው ቅር የተሰኘሁት ማለት ነው። ይሁን ግድ የለም ነገ ከነገ ወዲያ እያጠናው እጨምርበታለሁ ለወደፊት ማለት ነው። እና ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ሄሉ ናት። ሄሉ የኔ ደርባባ፣ የኔ ሴት ወይዘሮ፣ አቤት የሄሉ እርጋታ፣ አቤት የሄሉ ሴትነት እንዴት ደስ እንደሚለኝ ወላሂ የእውነቴ ነው የምላችሁ። አሁን እየቀለድኩ አይደለም። ወደ ራሴ ተመልሼ ቀለሟ ሆኜ ነው የማወራችሁ እና የሄሉ እርጋታ ግን አስደስታችሁ። አቤት በዚህ ሰሞን የቻለችው ካላዛር እኮ በጣም አንዘራጣ እኮ እስከሚበቃው ድረስ ነው ያንዘራጣው። እኔ ተረጂ ተረጂ ምነው አንተ በማህበር ይረዱህ እንጂ ምንድን ነው ተረጂ አንተ ማለት ነው። እውነቴን ነው አንተ አላዛር የምትባል በጣም አበዛው ከምንም በላይ። ምን ነው ተንበርክከሽ ቀለበት ካላደረግሽልኝ አልካት እኮ እንዲህ። አንተ የእውነትም የምትወዳት ከሆነ የእሷ ፍቅር ካለብህ እውነት የፍቅር ስሜት ካለ ለምንድን ነው እንደ ወንድ ልጅ ቆፍጠን ቆፍጠንጠን ብላ ሄሉዬ አንቺ is I love you ለምን አትላትም? ወይ እንግሊዝኛ ገባብኝ። እናንተ ተረጋጊ፣ ቀለማ ተረጋጊ። እንዲህ ሄሉዬ አፈቅርሻለሁ ለምን አላልካትም? እንዴ የምታፈቅርህ ነገር ከሆነ አላዛርዬ ላስብበት ብላ የሴቱ ወግ ማለት ነው። የሴቱ ወግ እየወደደም እያፈቀረም ላስብበት የምንለው ነገር አለ እና ላስብበት ብላ ከዛ በኋላ እሺ እኔም አፈቅርሃለሁ አላዛርዬ I love you የምትልህ ነገር ከሆነ እሺ፣ አይ እኔ አላፈቅርህን ካለች እኔን አድርገኝ እኔም ሳልቀር እሳደብ ነበር ወይም ደግሞ እመክራት ነበር ማለት ነው። አንተ አፈቅርሻለሁ ሳትል ጥያቄን ሳታቀርብላት ዝም ብለህ ከመሬት ተነስታ ተረጂኝ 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 ተረጂኝ። አንተ 35 የፍቅር እንትን ብታሳያት እሷ እኮ ሴት ናት። ሺ ጊዜ ብትወድህም እንኳ የሴት ወጉ አለ። እኔ እወድሃለሁ አፈቅርሃለሁ ብላ ስሜቷን ላትገልጽ ወይ ፍቅሯን ላትገልጽ ትችላለች። እንዴ ምነው አበዛኸው አንተ ደግሞ እንዴ! ጭራሽ እኮ ተረጂኝ ተረጂኝ ብለህ ልትሞት ነው። በሰላምህ ነው እንዴ? ጭራሽም ካጠገቤ ራቂ፣ ከህይወቴ ውጪ ምን ማለት ነው? ከህይወቴ ውጪ ማለት ነው። በመጀመሪያ እሷንም አታፈቅራትም ማለት ነው፣ ወይም ደግሞ አትወዳትም ማለት ነው። ለማንኛውም እኔ ግን ሳስበው በአንድ በኩልን ሳስበው ምን አክል ለእኔ ምንም ነገር ብላት ለእኔ ቦታ አላት የሚል እኔ ማለት ሊገመግማትም ይመስለኛል በአንድ በኩል ማለት ነው። እንደዚህ ምንጭቅጭቅ ሲያረጋት የአላዛር ባህሪ ነው ብዬ አላስብም። በአንድ በኩል እንትን ስለው ማለት ነው። ምናልባት እንኳ ሊገመግማት ነው ሄለን እያልኩኝ ነው። ግን over ሆነ።
እውነትም ልትገመግማት ከሆነ ማንነቷን ለማወቅ ከፈለክ ደግሞ በጣም over ሆኗል፣ ተጋኗል ማለት ነው። ለማንኛውም የምትወዳትም የምታፈቅራትም ከሆነ ፍቅርህን ግለጽላት። አይ ደግሞ ልትገመግማትም ከሆነ ይበቃታል፣ እዚች ጋር አቁም። ልጅቷ በጣም የተጎዳች ናትና በዚህ ልክ ችላሃለች። ከዚህ በኋላ ግን ምንም አይነት የሆነ መጥፎ ቃላትን ብታወጣ ከአንደበቷ እኔ አልቀየማትም። እውነቴን ነው የምላችሁ። አሁን ላይ የምታሳየው ባህሪዎች ሄሉ የተለዩ ናቸው። በቃ ፍቅር የሆነ ባህሪ ነው እያሳየች ያለችው ማለት ነው። የኔ እርጎ፣ የኔ አንበሳ። ለማንኛውም በጣም ነው የምታምሩት አላዛር እና ሄሉ፣ ወደ ራሳችሁ ወደ መጀመሪያው ተመለሱ ነው የምላችሁ። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ።